ጊዜ ጀምሮ እስኪ ሰይዱና ዑስማን እስከሚሞት ድረስ ስንት ዳውላ እንደበላሁ ታውቃላችሁ አሉ። أكثر من 200 أوسق፣ ከ200 ዳውላ በላይ ይሆናል አሉ የበላሁት።
الله أكبر።
ነቢያችን عليه الصلاة والسلام ምን አሉ መሰላችሁ? لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين አሉ። አንድ ሰው ወደዚህ አንድ ሰው ከአባቱም ሆነ ከልጁ ከሰዎች ሁሉ አብልጦ ካልወደደኝ ኢማኑ ጎደለ ነው አሉ ነቢያችን عليه الصلاة والسلام። ነቢያችንን عليه الصلاة والسلام ከሁሉ በላይ አስበልጦ መውደድ ግዴታ ነው። ከሁሉ በላይ አብልጦ ነብዩን መውደድ ከራስም በላይ አስበልጦ ምንድነው? ግዴታ ነው። ለዛ ለነቢያችን عليه الصلاة والسلام ሙሐባ ከራስ በላይ አስበልጦ መውደድ ግዴታ ቢሆንም ነብዩን ሰውየው ሲወድ ነብዩን የሚወድ ሁሉ ሙሐባው እኩል ነው ማለት ይቻላል እንዴ? አይቻልም። ሙሐባ ይበላለጣል። በእስልምናችን ውስጥ ነብዩ ሙሐመድ በመውደድ የሚፎካከራቸው የሌለ ሙጥለቀን ያለምንም ገደብ ማናቸው ቢባል ማን ነው የምንለው?
አቡበከር።
አቡበክርን ሲዲቅ ረዲየላሁ አንሁ። አቡበክርን ሲዲቅ ነቢያችንን ዓለይሂ ሰላቱ ወሰላም ይወዳሉ። ብዙ ነቢያችንን ወዳጃሉ። ግን እንደ አቡበክርን ሲዲቅ ያለ ነብዩን ዓለይሂ ሰላቱ ወሰላም የሚበልጥ የሚወድ የለም። በሙጥለቀን አላሁ ተዓላ ከፍጥረታቱ በጠቅላላ አብልጦ የነብዩ ሙሐባ በቀልቡ ውስጥ ያስገባላቸው ማንን ነው? አቡበክርን ሲዲቅ። ያ ማለት ሌላው ነብዩን አይወድም ማለት አይደለም፣ ሁሉም ይወዳል። እምን ደረጃ አድርሷቸዋል አቡበክር የነብዩ ሙሐባ ቢባል እዚህ ጋር ተመልከቱ። አንድ አጂብ ታሪክ አለ፣ የሚገርም ቅሳ ከነብዩና ከአቡበክር ሲዲቅ ጋር የተከሰተ። ይህንን ቅሳ ለመስማት ወደ እኔ ናቸው አይደለም? ታሪኩ ምንድን ነው? አቡበክርን ሲዲቅ ረዲየላሁ አንሁ ሂጅራ ስናደርግ ይላሉ፣ ጉዞ ስናደርግ ሂጅራ አድርገዋል ነብያችን ከአቡበክር ሲዲቅ ጋራ። ሂጅራ በምናደርግ ጊዜ ይላሉ አቡበክር ነብያችን ዓለይሂ ሰላቱ ወሰላም ለሳቸው ምን ሰጠኋቸው? ወተት የያዘች እቃ ነበረችኝና በውስጧ ወተት ያላት ያችን ወተት የያዘችን እቃ ለማን ሰጠኋሉ? ለነብያችን ሰጠኋቸው። ምን እንዲያደርጉ? እንዲጠጡ። ያችን ወተት የያዘችን እቃ ለነብያችን ሰጠኋቸውና አሉ። ምን አልኳቸው? اشرب يا رسول الله፣ አንቱ የአላህ መልእክተኛ ሆይ ጠጡ አልኳቸው። ከዛ ነብያችን ተቀበሉና ምን ይላሉ አቡበክር ሲዲቅ? فشرب النبي صلى الله عليه وسلم حتى رويت። ነብያችን ዓለይሂ ሰላቱ ወሰላም ያንን ወተት ጠጡ እስኪረካ ድረስ አሉ። እስኪረኩ ድረስ ሳይሆን እስኪጠግቡ ድረስ ሳይሆን ነብያችን ጠጡት፣ እኔ ጠገብኩኝ አሉ። የጠጡት ማን ናቸው? ማን ናቸው? ነብያችን። በነብዩ መጠጥ የጠገቡት የረኩት ማን ናቸው? አቡበክር። ይሄ ነው ሙሐባ ማለት አሉ። እንደ አቡበክር ሲዲቅ ያለው እንደሳቸው ያለ ነብዩን ዓለይሂ ሰላቱ ወሰላም መውደድ ሙሐባ የተሰጠው የለም ሲባል አቡበክር ሲዲቅ ማለት ነብዩ ይጠጣሉ፣ እሳቸው ይጠግባሉ ማለት ነው። ይሄ ቡኻሪ ላይ ያለ ሐዲስ ነው። ነብያችን ጠጡ እኔ እስክረካ ድረስ አሉ። አቡ ሁረይራ የነብያችን ዓለይሂ ሰላቱ ወሰላም ባልደረባ የሆኑት የሚያጅብ ኢማሙል በይሃቂ ደላኢሉ ንቡዋ የሚባል ኪታብ ላይ ያሰፈሩት አለ። በጣም የሚገርም ታሪክ ስለሆነ እንጥቀሰው። ያም ታሪክ ምንድን ነው? አቡ ሁረይራ የሚሉትን ተመልከቱ። ምን ይላሉ? እስልምና ውስጥ ይላሉ እንደ ሶስት ነገር እንደው እኔን ፊትና አልገጠመኝም ይላሉ። እንደ ሶስት ነገር አንዱ ምንድነው? መውቱን ነብይ፣ የነብዩ መሞት፣ ነብዩን ማጣቴ፣ ነብዩ ካጠገቤ መለየታቸው እንደዚህ ያለ ሙሲባ እስልምና ውስጥ ደርሶብኝ አያውቅም። የመጀመሪያው ይሄ ነው አሉ። ሁለተኛው ምንድነው አሉ? ቀትሉ ዑስማን፣ የዑስማን መገደል። ሰይዱና ዑስማን በሰው እጅ ነበር የተገደሉት። እስልምና ውስጥ በሁለተኛ ደረጃ እኔን ሙሲባ ያደረሰብኝ የሰይዱና ዑስማን መገደል ነው፣ ትልቅ ሙሲባ በላ የሆነብኝ አሉ። ሶስተኛ ሲሏቸው ሶስተኛ ደግሞ አንዲት መቆጠሪያ ነበረችኝ አሉ። ያቺ እኔ ምግብን ስንቅን የምቆጥርባት፣ እንደ ተምር ያለ የምቆጥርባት መቆጠሪያ ነበረች። ያቺ መቆጠሪያ መወሰዷ በሶስተኛ ደረጃ እስልምና ውስጥ እንደደረሰብኝ እንደዚህ ያለ ሙሲባ የለም አሉ። ከዛ ሰው ተደናገረውና ይቺ መቆጠሪያዋ ሲሯ ምንድናት? እንዴት እንደው እስልምና ውስጥ በሶስተኛ ደረጃ ሙሲባ አድርጋችሁ እንዴት ታስቀምጡታላችሁ ቢሉ ሚስጥር አለው፣ ሲር አለው አሉ። የዛች የመቆጠሪያ ምንድነው ሲሏቸው ነብዩ ጋር አንድ ዘመቻ ስናደርግ አሉ። ወደ እኔ ናቸው አይደለ? ነብዩ ጋር አንድ ዘመቻ ስናደርግ ነብዩ ምን ብለውኝ ነበር? አንተ አቡ ሁረይራ የሚበላ እንደው ይዘሃል ወይ የሚቀመስ ብለውኝ ተምር የያዘችውን እቃ 20 ተምር ነው ያለው በውስጡ፣ ያችን ሰጠኋቸው አሉ። የተወሰነ አውጥቼ ስሰጣቸው ነብያችን ዓለይሂ ሰላቱ ወሰላም ያችን የተምር እቃ ተቀበሉና የተወሰነችዋን በልተው ዱዓ አድርገው መለሱት እዚያ ተምር የያዙበት እቃ ውስጥ። ከዛ ምን አሉት? የአባ ሁረይራ አሉት፣ አንተ አቡ ሁረይራ ከአሁን በኋላ ከዚች እቃ ውስጥ ተምር ማብለት ካስፈለገ እንዳትደፋው፣ ዝም ብለህ እጅህን እያስገባህ ነው የምታወጣው አሏቸው። ሱብሃነላህ። መርሐባ አሉ። ያላት ተምር ከ20 በላይ አይደለችም፣ ከ20 አነሰች። ነብያችን ትንሽ ስላነሱላት አቡ ሁረይራ ያችን ጨርቅ ይዤ ሄጄ ቤት ያስቀመጥኩኝ አሉ። ተምር ሲያስፈልገኝ ዝም ብዬ እጄን ገባ ብቻ ነው አሉ። አገኛለሁ፣ እበላለሁ አሉ። እስከ መቼ ድረስ አሉ? في مدة حياة النبي፣ ነብዩ በህይወት እስካሉ ድረስ ስበላ ከረምኩ አሉ። ከዛ ነብያችን ሞቱ አሉ። ነብያችን ሲሞቱ አቡበክርን ስዲቅ ተተኩ። አቡበክር ኸሊፋ ሆነው እስኪሞቱ ድረስ ከዛች ዕቃ እያወጣሁ በላሁ አሉ። ሱብሃነላህ። የነበራት ስንት ነበረ? ሐዲስ ነው እንግዲህ ይሄ የነብዩ ጋራ የተከሰተ፣ ለነብዩ የተከሰተ ሙዕጂዛ ነው። ከዛ በኋላ አቡበክር ሞቱ። ሲሞቱ ዑመር መጡ። ዑመር ከ10 ዓመት አካባቢ ላይ ወይም ከ10 ዓመት በላይ ኸሊፋ ሆነው አስተዳድረዋል። 10 ዓመት ሙሉ ኸሊፋ ሲሆኑ እስኪሞቱ ድረስ ከዛ እያወጣሁ በላሁ አሉ። እሳቸው ሞተው ማን መጡ? ዑስማን መጡ። ዑስማን የተወሰኑ ዓመታቶችን አስተዳድረው ነው የተገደሉት። ዑስማን እስኪሞቱ ድረስ ከዛ ከእቃ ውስጥ እያወጣሁ ተምር በላሁ። ዑስማን ሲገደሉ ዑስማንን የገደሉ ሰዎች እቤቴ ገብተው ያችን ዕቃ ዘርፈውኛል አሉ። ያቺ ዕቃ ተዘረፈች ያልኳችሁ ይሄ ነው ሲሩ አሉ። ከነብዩ ጊዜ ጀምሮ እስኪ ሰይዱና ዑስማን እስከሚሞት ድረስ ስንት ዳውላ እንደበላሁ ታውቃላችሁ አሉ። أكثر من 200 أوسق፣ ከ200 ዳውላ በላይ ይሆናል አሉ የበላሁት።
አላሁ አክበር።
ሱብሃነላህ። በማን በረከት? በነቢያችን ዓለይሂ ሰላቱ ወሰላም በረከት። እኚህ ናቸው የእኛ ነቢይ ዓለይሂ ሰላቱ ወሰላም። የነኩት ሁሉ ምን ያደረገላቸው? በረካ ያደረገላቸው። ነቢያችን ዓለይሂ ሰላቱ ወሰላም ኩሉሁ በረካ ይላሉ። አላህ የእሳቸው ሙሐባ ይስጠና ማለት ነው። ኢንሻአላህ ሰዓት እንዳይሆን።